ኢትዮጵያ በአረንጓዴ አሻራ በርካታ ተግባራትን እያከናወነች ትገኛለች። እነዚህ ተግባሮቿ ደግሞ በእርሻው ዘርፍ ላይ ደግሞ የራሱን የሆነ ተጽዕኖ እያሳረፈ ይገኛል። ይህም በርካታ ለውጦችን እንድታመጣ አግዟታል። እንግዲህ በዋናነት ከምታከናውናቸው ተግባራት መካከል ከአረንጓዴ አሻራ ጋር በተመሳሳይነት ታላቅ ፕሮጀክቶችን ኢትዮጵያ እያከናወነች ትገኛለች። ከነዚህ ፕሮጀክቶች መካከል የህዳሴውን ግድብ እንደዚሁም ደግሞ ሌሎች የስንዴ ምርቶችን ኤክስፖርት በማድረግ ያገኘቻቸውን ውጤቶች ማንሳት እንችላለን። እነዚህን መሰል ፕሮጀክቶችን አሁን ደግሞ በአረንጓዴ አሻራ መርሃ ግብር እየደገመችው ትገኛለች። ይህም ደግሞ ለእርሻ ምርትና ምርታማነቷ የራሱን የሆነ ተጽዕኖ እያሳደረ ነው የሚገኘው። እንግዲህ ኢትዮጵያ ከ120 ሚሊዮን ሕዝብ በላይ አላት። ከነዚህ ውስጥ ደግሞ 80 በላይ በመቶ የሚሆነው ደግሞ ቀጥተኛ የሆነ ከግብርና ጋር ንክኪ ያለው ህብረተሰብ እንደሆነ ይታወቃል። ይህ የህብረተሰብ ደግሞ ከግብርናው ዘርፍ ውጤታማ መሆን ይችል ዘንድ የተለያዩ የአረንጓዴ አሻራ መርሃ ግብሮች እየተከናወኑ ይገኛሉ። ነገር ግን ኢትዮጵያ ባለፉት ዓመታት በርካታ ፈተናዎችን ከዚህ ከእርሻ ጋር በተያያዘ እያሳለፈች ትገኛለች። ይህም ደግሞ ከ54 ሚሊዮን ሄክታር በላይ የሚሆኑት በተለያዩ መልኩ ጉዳት የደረሰባቸው መሬቶች ናቸው። እነዚህ ጉዳት የደረሰባቸው መሬት ደግሞ በዋናነት መሬቶቿን መጠበቅ ባለመቻሏ የተፈጠሩ እንደሆነ ማስታወስ የሚቻልበት ነው። እንግዲህ ከ2011 ጀምሮ እስከ 16 ባሉት ጊዜያት ውስጥ ኢትዮጵያ በአረንጓዴ አሻራ ከ40 ቢሊዮን በላይ ችግኞችን መትከል ችላለች። የ2017 በጀት ዓመትን ሳንጨምር ማለት ነው። ይህ ማለት ወደ 714 ሚሊዮን የሚሆኑ ችግኞችን በመትከል ኢትዮጵያ የተለያዩ ስራዎችን እያከናወነች ትገኛለች። ለዚህም ደግሞ ዓለም አቀፍ እውቅናዎችን ያገኘችበት ጭምር፣ ከዚህም ባሻገር ዓለምም ትኩረትን ሰጥተው ልክ እንደ ህዳሴው ግድብና ሌሎች ፕሮጀክቶች ሁሉ ውጤታማ የሚሆኑ ስራዎችን እያከናወነች እንደምትገኝ ማሳያ ሆኖ የምናነሳው ጉዳይ ነው። እንግዲህ ከተተከሉ ጉዳዮች መካከል አሊያም ደግሞ ኢትዮጵያ መትከል ከቻለቻቸው ዝርያዎች አሊያም ዛፎች መካከል የቀርከሃ እንደዚሁም ደግሞ የደን የጥምር ደን እርሻ ከፍራፍሬ ጋር በተያያዙ የተተከሉ ችግኞችን በዚሁ ረገድ ማንሳት እንችላለን። እነዚህ ስራዎች ደግሞ ለግብርናው ዘርፍ የራሱን የሆነ አስተዋጽኦ እንዲያበረክት አቅሞችን የሰጧት ስራዎች ስለመሆኑ መመልከት የሚቻልበት ነው። ይህም ደግሞ በተለያዩ ዘርፎች ላይ ውጤቶችን እንድታመጣ አቅሞችን እንደተፈጠረላት ማየትና መመልከት እንችላለን። እነዚህ አረንጓዴ አሻራዎች ምን ውጤቶች አመጡ? ከዚህ ረገድ የደንና የቀርከሃ የጥምር እንደዚሁም ደግሞ ሌሎች የፍራፍሬ መኖ ዘርፍ ብዙ ጠቀሜታ የሚሰጡ እንደዚሁም ደግሞ ለከተማ ማስዋብ የሚሆኑ ስራዎች የተሰሩ ስራዎች ምን ውጤት አመጡ ስንል በአረንጓዴ ስራዎች የተከናወኑ በርካታ ተግባራት የደን መጠን እንዲጨምር ከማስቻልም ባለፈ ሌሎች በመሸርሸር አደጋ የሚደርሱ ስራዎችን እንድትቀንስ ለኢትዮጵያ አቅሞችን የፈጠሩላት እንደሆነ መመልከት እንችላለን። በዚህም የተፋሰስ ልማቶች መልሰው እንዲያገግሙ እንደዚሁም ደግሞ የውሃ ምንጮች ደግሞ መልሰው እንዲያገግሙ አቅሞችን የሰጣት ነው። ከዚህም ባሻገር የለሙ ተፋሰሶችም ለአካባቢው ማህበረሰብ የሀብት ምንጭ ወደ መሆንም መቀየር የቻሉበት ነው። ቀደም ሲል ባነሳነው መሰረት ደግሞ ከ54 ሚሊዮን ሄክታር መሬት በላይ የተጎዱትንም በመንከባከብና እንደገና እንዲመለሱ በማድረግ ውስጥ እነዚህ ዘርፈ ብዙ የሆኑ ጠቀሜታዎች እንዳሏቸው ማንሳት የምንችል ነው። ከዚህም ባሻገር ደግሞ የምግብ ዋስትናን በማረጋገጥ ከፍ ያለ ስራዎች የተሰሩበት ስለመሆኑ መመልከት ይቻላል። ያም ብቻ ሳይሆን የደን ሽፋንም ከ17.2% ወደ 23.6% በማሳደግ ረገድ የዚህ የምግብን ምርታማነትን ማሳደግ የሚቻልበትን አቅም ፈጥሮላታል። ከዚህም ባሻገር የተራቆቱ መሬት ምጣኔንም ከ6 ሚሊዮን ሄክታር ወደ 2.5 ሚሊዮን ሄክታር መቀነስ ችላለች። ይህ ደግሞ በምርትና ምርታማነት ረገድ የራሱን የሆነ አስተዋጽኦ እንዲወስድ የሚያስችለው ነው። ስለዚህ እነዚህ በአረንጓዴ አሻራ የተገኙ ውጤቶች በእርግጥም የኢትዮጵያን የግብርና ዘርፍ ምርትና ምርታማነቶችን በተሻለ መልኩ ለማሻሻልና አቅሞች እንዲፈጠሩላት ያገዙ ሆነው ተገኝቷል። ባለፉት 4 ዓመታት የተሰሩ ስራዎችም በውጤት ደረጃ ለግብርናው ዘርፍ ምርትና ምርታማነት የራሳቸውን አስተዋጽኦ እንዳበረከቱ የምንመለከትበት ነው እና ሶዶና ሸዋ ቀደም ሲል እንደገለጽኩት የደን ሽፋኑም ምጣኔ ጨምሯል። ከዛም ባሻገር ደግሞ የተራቆቱ መሬቶችም መጠን እየቀነሰ መምጣቱ ደግሞ ምርትና ምርታማነት እንዲጨምር የሚያግዝ አቅም እንደፈጠረ ማየት የምንችልበት ነው። ታዲያ ኢትዮጵያ በመኸር ወቅት በዘንድሮ ዓመት ያለፉትን 3 ዓመታትና በዘንድሮ ዓመት ስንመለከት ምን ውጤቶችን ይዛ እየሄደች ትገኛለች የሚለውን ስንመለከት በ2015/16 በመኸር እርሻ 17.4 ሚሊዮን ሄክታር ነው ኢትዮጵያ ማልማት የቻለችው። ከዚህ ውስጥ ደግሞ 496 ሚሊዮን ኩንታልንም መሰብሰብ የቻለችበት ነው። ነገር ግን በ2016/17 ከፍተኛ የሆነ ሪከርድ ላይም ደግሞ ከፍተኛ ውጤትን ማምጣት ችላበታለች። ይህ ደግሞ በመኸር ወቅት ብቻ ወደ 20.5 ሚሊዮን ሄክታርን ማልማት የቻለችበት ነው። ይህ በታሪክ ለመጀመሪያ ጊዜ ኢትዮጵያ ባለፉት ዓመታት ስታከናውን የነበረችውን የእርሻ ስራዎችን ለውጦች እንድታመጣ ያገዛትና ይህንንም ደግሞ በተለያዩ የዋና ዋና ሰብል ምርቶች ላይ ውጤቶች እንድታመጣ አግዟታል። ከነዚህ መካከል በስንዴ፣ በጤፍ፣ በገብስና ሌሎች አይነት ምርቶች ላይም ውጤቶችን በማምጣት ረገድ ራሱን ተጽዕኖቿን መፍጠር የቻለችበት፣ በአረንጓዴ አሻራም ውጤቶችን ያየችበት ነው። ይህም ደግሞ ከአጠቃላይ ከገበሬ እስከ መንግስት እንደዚሁም ደግሞ የህብረተሰቡን ተሳትፎ በማጠናከር ረገድ የተገኙ ናቸው። በእርግጥ በዘንድሮ ዓመትስ ምን አይነት ውጤቶች ይጠበቃሉ? በመኸር ወቅት ወደ 21 ሚሊዮን ሄክታር መሬት እንዲታረስ ነው የሚጠበቀው በዘንድሮ ዓመት። ይህ ደግሞ ኢትዮጵያ ለያዘችው የግብርናው ዘርፍ ከፍተኛ ውጤቶችም የራሱ የሆነ አቅም እንዲፈጥርላት ነው የሚጠበቀው። ይህ ደግሞ ወደ 653 ሚሊዮን ኩንታል እንዲሰበሰብ ነው የሚጠበቀው። ይህ ደግሞ ካለፉት ዓመታት በእርሻ ረገድ ሄክታሮችን በማረስ ረገድ ከፍተኛ የሆነ ውጤቶች እየጨመሩ የመጡበት፣ እንደዚሁም ደግሞ በኩንታል የምትሰበስባቸው ምርቶች ደግሞ እያሳደገች የመጣችበትን ሂደትን መመልከት የምንችል ነው። በእስካሁን ሂደትስ በዚህ በመኸር ወቅት ምን አይነት እርሻዎች ታርሰዋል፣ ምን ያህል ሄክታሮችስ መታረስ ችሏል የሚሉትን ስንመለከት 18.7 ሚሊዮን ሄክታር የታረሰ አለ። ከዚህ ውስጥ መካከል ደግሞ 15 ሚሊዮን ሄክታር የሚሆነው ደግሞ በዘር የተሸፈነ ነው። ይህም ደግሞ 70% ኢትዮጵያ በእስካሁን ሂደቶች ውስጥ እርምጃዎች እንደሄደች የምንመለከት ነው። እነዚህ ሁሉ ኢትዮጵያ ባለፉት ዓመታት በአረንጓዴ አሻራ እንደዚሁም ደግሞ በግብርናው ዘርፍ ለተራመደችባቸው ውጤቶች ማሳያ ናቸው ማለት እንችላለን። እነዚህ ያለፉት 3 ዓመታት ውጤቶችም በኩንታል በማምረት ረገድ እንደዚሁም ደግሞ በሄክታር በእርሻ ደረጃ ውጤቶቿ እየጨመሩ መምጣቱን የምንመለከትበት ነው። ከነዚህ መካከል ደግሞ በክላስተር የታረሱበት ዘዴዎችን መመልከት እንችላለን። በማስፋት ብቻ ሳይሆን፣ ምርቶችን በመጨመር ብቻ ሳይሆን ያሉ መሬቶችንም ደግሞ በመደመር ጭምር በክላስተር 20.3 ሚሊዮን ሄክታሮች እንደዚሁም ደግሞ የሚለማ ሲሆን ከነዚህ ውስጥ መካከል ደግሞ 13 ሚሊዮን ሄክታሩ ደግሞ በእስካሁን ሂደት ኢትዮጵያ በመኸር ወቅት ስራዎችን ማከናወን ችላለች። ይህ የኢትዮጵያ የአረንጓዴ አሻራዎች ውጤቶች ናቸው። በቀጣይነትም በተሻለ መልኩ ምርትና ምርታማነትን በማሻሻል ረገድ የራሱን የሆነ ሚና እንዲወስድ ነው የሚጠበቀው። ያለፉት ዓመታት ውጤቶችም ሶዶና የሸዋ የሚያሳዩት ይህንን ነው። የኢትዮጵያ የአረንጓዴ አሻራ መርሃ ግብሮች በሌሎች ፕሮጀክቶችም እንደሚከናወነው ሁሉ ለግብርናው ምርትና ምርታማነትም የራሱን የሆነ አስተዋጽኦ እያበረከተ ቀጥሏል ልንል እንችላለን።